ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎችን እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። በቅድሚያ አርዕስተ ዜና። በወሎና ጎንደር ግንባር በጠላት ላይ እየተወሰደ ያለ እርምጃ፣ በአዲስ አበባ ደህንነት መስሪያ ቤቱን ጨምሮ የህወሓት ኔትወርክ አልተበጠሰም መባል፣ የመንግስት ምስረታ እቅዱ፣ አሜሪካም ህወሓትን መርገም መጀመሯ፣ የታዳጊው አሳዛኝ አሟሟት፣ የደሴና የኮምቦልቻ ጉዳይ የሚሉና ሌሎችም ወቅታዊ መረጃዎች አሉን። ዝርዝሩን እነሆ። በደቡብ ወሎና በሰሜን ወሎ መጋጠሚያ ሚሌ ላይ ዛሬም ከፍተኛ ውጊያ ሲካሄድ አመሸ። የሽብር ኃይሉ ደሴና ኮምቦልቻ ለመሻገር ከፍተኛ ኃይሉን ማሰለፉ ተገልጿል። የመከላከያ ሰራዊቱ የሚሌ ወንዝን ከመሻገሩ በፊት እርምጃ ባለመውሰዱ ትላንት የሚሌ ወንዝን ተሻግሮ የነበረው ኃይል በሰሜን ወሎ የአርሶ አደር ሚሊሻ፣ ፋኖና የአማራ ልዩ ኃይልና በኋላም ዘግይቶ በተቀላቀለው መከላከያ ሰራዊት አማካኝነት በተወሰደ የመልሶ ማጥቃት እርምጃ ሚሌ ወንዝን ተመልሶ እንዲሻገር የተደረገ ቢሆንም ህወሓት ባለ በሌለ ኃይሉ በከፍተኛ ደረጃ በርካታ ኃይል በዚህ ግንባር በማሰለፍ ወደ ኮምቦልቻና ደሴ ሰብሮ ለመግባት ተደጋጋሚ ጥቃት እየፈጸመ የሚገኝ ሲሆን ዛሬ ጠንካራ ውጊያ በአካባቢው መካሄዱ ታውቋል። እስከ ምሽት በዘለቀው ሁለተኛ ቀን በያዘው ውጊያ ላይ ህወሓት ከባድ ጉዳት የደረሰበት ቢሆንም የሞቱ ወታደሮቹን ወደ ጎን በማድረግ ተጨማሪ ኃይል እያሰለፈ ጥቃት ለመሰንዘር የሞከረ ቢሆንም በተለያዩ አቅጣጫዎች ላይ የወገን ጦር ከፍተኛ ጉዳት በማድረስ ምሽት ድረስ ውጊያው መቀጠሉ ታውቋል። ከትላንት በስቲያ ጨለማን ተገን በማድረግ የሚሌ ወንዝን በመሻገር የመከላከያ ሰራዊቱ ያለውን መረጃ ተጠቅሞ እርምጃ ለመውሰዱን ተከትሎ የልብ ልብ የተሰማው የህወሓት የሽብር ቡድኑ ኃይል ያልጠበቀው ጠንካራ ኃይል እንደገጠመው ታውቋል። የመከላከያ ሰራዊት የሚሌ ወንዝን እንዲሻገር ያደረገውን የህወሓት ጦር መሰረት በማድረግ በአካባቢው ባሉ የመከላከያ አመራሮችና በገበሬው መካከል የተወሰኑ አለመግባባቶች ተከስተው የነበረ ቢሆንም መሳሪያ ጭምር ጥለው ለመሸሽ የሞከሩት ላይ በተወሰነ መጠነኛ እርምጃ ሁኔታዎች እየተስተካከሉ መምጣቱ ተገልጿል። ዛሬ መከላከያ ሰራዊቱ ከአማራ ልዩ ኃይል ከአካባቢው ሚሊሻና ፋኖ ጋር በመቀናጀት የመልሶ ማጥቃት እርምጃውን እየወሰዱ ቢሆንም አሁንም በመከላከያ ደረጃ ያልጠሩ ጉዳዮች እንዲጠሩ ጥያቄ እየቀረበ ይገኛል። ከሚሌ እየሸሸ ያለው ኃይል ወደ ወረባቦ አቅጣጫም ተጠግቶ በዚያ በኩል ቆረጣ ለማድረግ ዝግጅት እያደረገ መሆኑን ለመከላከያ ጨምሮ መረጃዎች እንደደረሱ ታውቋል። ከሌሎችም የደቡብ ወሎ አካባቢዎችና ከሰሜን ሸዋ ያለው ተጠባባቂ ኃይል ሰብሮ ከማለፉ በፊት በአካባቢው ከፍተኛ እገዛ ሊያደርጉ እንደሚገባ የአካባቢው ሚሊሻዎች ጥሪ እያቀረቡ ነው። ህወሓት በሌሎች ከተሞች እንዳደረገው በሰርጎ ገቦች አማካኝነት ደሴና ኮምቦልቻን ለመያዝ እቅድ እንዳለው ከህወሓት ምርኮኞች ጭምር ማረጋገጥ መቻሉ ታውቋል። ይህ በእንዲህ እንዳለ ወልዲያን በተለያዩ አቅጣጫዎች ከህወሓት መዳፍ ለማስለቀቅ የሚደረገው ትግል ተጠናክሮ የቀጠለ ሲሆን የመከላከያ ሰራዊት፣ የአማራ ልዩ ኃይልና ሚሊሻ በከፊል በአንድ በኩል ወልዲያን የተቆጣጠሩ ሲሆን ህወሓት ከከተማው እንዳይወጣ ለማድረግ በተለይም ህዝብ ላይ ጉዳት ያልደረሰ እርምጃ ለመውሰድ ተጨማሪ የጥንቃቄ እርምጃ እየተወሰደ መሆኑ ታውቋል። የህወሓት ታጣቂዎች በተለይም እያየለ የመጣውን ውጊያ ተከትሎ አንዳንዶች ወደኋላ በመሸሽ ከህዝብ ጋር ለመደበቅ እንቅስቃሴ ማድረጋቸውን የወገን ጦር መረጃ እንደደረሰውና ለዚህ ሲባል የተወሰኑ የጥንቃቄ እርምጃዎች እየተወሰዱ መሆኑ ታውቋል። ትናንት ከአካባቢው የሚመጡ መረጃ ምንጮቻችንን ጠቅሰን የመከላከያ ሰራዊቱ፣ የአማራ ልዩ ኃይልና ሚሊሻ ወደ ወልዲያ የሚያደርጉት የተጠናከረ ግስጋሴ መኖሩና ውጊያው የተጠናከረ መሄዱን ጠቅሰን መዘገባችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ህወሓት በተቆጣጠራቸው የአማራ ክልሎች ውስጥ ለተፈናቀሉ ወገኖች የተከማቸ የዓለም አቀፍ እርዳታ ምግቦችን መዝረፉን አሜሪካ አስታወቀችም። በአሜሪካ የዓለም አቀፍ ተራድኦ ዩኤስኤድ ዳይሬክተር የሆኑት ሲያን ጄንስ ለመገናኛ ብዙሃናት የሰጡትን መግለጫ ዋቢ ያደረገው ዜና አገልግሎት ሮይተርስ እንደዘገበው ህወሓት የተቆጣጠራቸው በነበሩበት የአማራ ክልል አካባቢዎች ውስጥ በሚገኙ በርካታ መጋዘኖች ሙሉ በሙሉ መዘረፋቸው ማስረጃዎች አለን፣ ህወሓት አጋጣሚውን እንደሚጠቀም አምናለሁም ብለዋል።
We are very confident that in recent weeks we have seen TPLF soldiers emptying some of the warehouses. In Amhara now, we now know that the TPLF has every town that they've gone into, they've looted the warehouses.
በቅርቡ በፌዴራል መንግስቱ በአማራ ልዩ ኃይሎች ሚሊሻዎችና ፋኖች ከተማረኩትም የህወሓት ታጣቂዎች መካከል አንዳንዶቹ በእጃቸው የአሜሪካ ዓለም አቀፍ ተራድኦ ዩኤስኤድ የሚል መለያ ያለባቸው ጉልበትና ኃይል ሰጪ ምግቦችን ተሸክመው መያዛቸውና ሁኔታውም ህወሓት በትግራይ ክልል ውስጥ ለእርዳታ የተላኩ ምግቦችን ከምስኪኑ ህዝብ ጉሮሮ እየነጠቀ ለጦርነት ማካሄጃ ያውሏል የሚል ወቀሳ መቅረቡን የሚታወስ ሲሆን፣ የህወሓቱ አቶ ጌታቸው ረዳ ታጣቂዎቻችን እንደማይዘርፉና የጦርነት ህግን ማዕከል ያደረገ እንቅስቃሴዎችን እንደሚከተሉ እናውቃለን በማለት ማስተባበላቸው አይዘነጋም።
And it's not just because Ethiopia is going through a challenging time. It's because Ethiopia is absolutely one of our finest and most important partners anywhere in the world.
ለቆረጣ የተንቀሳቀሰው የህወሓት አሸባሪ ኃይል ተቆርጦ መደምሰሱ ተገለጸ። የምርኮኞች ቁጥር በከፍተኛ ደረጃ እየጨመረ ነው። በማይጠብሪ ግንባር በደባርቅ ከተማ፣ በጫንቅና በዳባት ወረዳ ጭና ቆርጦ ለመውጣት የሞከረው የህወሓት ኃይል ራሱ ተቆርጦ ከፍተኛ ውድቀት የደረሰበት ሲሆን፣ አዋጊዎቹን ጨምሮ በርካታ ታጣቂዎቹ ሲደመሰሱ ቀሪዎች መማረካቸውን፣ ሳይማረክ ወይም ሳይደመሰስ ከአካባቢ አንድም የሽብር ቡድኑ አባላት ጥሎ እንዲሄድ እንዳልተፈቀደ ተገልጿል። የመከላከያ ሰራዊት፣ የአማራ ልዩ ኃይልና ፋኖ ብቻ ሳይሆን በወታደራዊ እዝ ሰንሰለት ስር ያልታቀፈው ገበሬው ጭምር በተለያዩ አቅጣጫዎች ራሱን በማደራጀትና በደፈጣ ውጊያ በህወሓት ላይ ከፍተኛ ድል ለመቀዳጀት ትልቅ አስተዋጽኦ ማድረጉን ከግንባር የወጡት መረጃዎች ይገልጻሉ። አጅሬ ጃኖራን ቆርጦ ለመሄድ ቢያስብም ተደምስሶ የቀረው ኃይል ለሽሽት የተንቀሳቀሱ አባሎቹ ከገበሬው የተረፉት ብዙዎቹ እጃቸውን መስጠታቸው ታውቋል። በአፋር ግንባር እንደሆነ ሁሉ ዛሬ በማይጠብሪ፣ በደባርቅ ከተማ፣ በጫንቃና በዳባት ወረዳ ጭና ቆርጦ ለመግባት የሞከረው ኃይል ላይ ከፍተኛ ጉዳት የደረሰ ሲሆን፣ በርካታ አስከሬን ሜዳ ለሜዳ ወድቆ የሽብር ቡድኑ የራሱን ታጣቂዎች እንኳን ለመቅበር ጊዜ ባለማግኘቱ ምርኮኞች አስከሬኖቻቸውን እንዲቀብሩ መደረጋቸው ተገልጿል። የአማራ ክልል የዛሬውን ድል አስመልክቶ ማምሻውን ባወጣው መረጃ የማያወላደው አሸናፊነታችን በአሸባሪው የትህነግ ታጣቂዎች መቃብር ብዛት ልክ እያደገ ይገኛል ሲል ገልጿል። የኢትዮጵያ መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ሚሊሻና ፋኖች በእያንዳንዱ አውደ ውጊያዎች ላይ በሰነዘሩት የማያዳግም እርምጃ የአሸባሪው ትህነግ ቡድን ታጣቂዎች በደብረ ዘቢጥ፣ በጋሽ፣ በጊራናና አካባቢው፣ በጫንቅ፣ ጭና፣ አጅሬ፣ ጃኖራ፣ በወቅንና በመሳሰሉት በሁሉም ግንባሮች ደመከልብ ሆነው ቀርተዋል። ቀሪው ኃይልም በሚገባው ልክ በጀግኖች እየተመታ ይገኛል ሲል የአማራ ክልል የዛሬውን ድል መሰረት አድርጎ ባወጣው መግለጫ ገልጿል። አሁንም ቢሆን አሸባሪውን ቡድን በመደምሰስ ላይ ያነጣጠረው ፍልሚያችን በሰሜን ወሎ በኩል ውርጌሳ፣ ሊብሶ፣ መሀል አምባና ስሪንቃ ላይ ጀግናው የኢትዮጵያ መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ሚሊሻና ፋኖች አይቀሬውን ድል አድራጊነታቸውን በአጭር ጊዜ ለማረጋገጥ ቀን ከሌሊት እየለበለቡት ይገኛሉ በማለት በተለያዩ ግንባሮች በህወሓት ላይ እየተቀዳጀ የመጣውን የበላይነት ገልጿል። በሰሜን ግንባርም ተመሳሳይ ጀብድ እየተፈጸመ ይገኛል ያለው የአማራ ክልል ኮሚኒኬሽን፣ የወገን ጦር በአሸባሪው ትህነግ ታጣቂዎች ላይ እየሰነዘረ የሚገኘው እንደ ወላፈን የሚለበልብ ክንድ የሽብር ቡድኑን ሽንፈትና የበርካታ ታጣቂዎቹ መደምሰስ በአማራ ሰማይ ላይ ከሚንሳፈፉት ጭልፊቶችና ከኢትዮጵያ አየር ኃይል ንስሮች የበለጠ ማን ሊናገር ይችላል ሲል የአማራ ኮሚኒኬሽን ገልጿል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በኢትዮጵያ ባለፈው ሰኔ ወር አጋማሽ ተካሂዶ በነበረው የተወካዮች ምክር ቤት አባላት ምርጫ አብላጫ የመራጮች ድምፅ እንዳገኘ የተነገረለት የብልጽግና ፓርቲ በመጪው መስከረም መጨረሻ ላይ አዲስ መንግስት እንደሚያዋቅር አስታወቀ። ብልጽግናም ከፊቱ ዘርፈ ብዙ ፈተናዎች ይጠብቁታል ተባለ። የተወካዮች ምክር ቤት አፈ ጉባኤ የሆኑት ታገሰ ጨፎን የጠቀሰው ብሉምበርግ የዜና አውታር በምርጫው ከተፎካካሪ ፓርቲዎች አብላጫ ድምፅ ያገኘው የብልጽግና ፓርቲ በመጪው ጥቅምት ወይም October 4 2001 ኤሮፓ አቆጣጠር አዲስ መንግስት ያዋቅራል ተብሎ የሚጠበቅ ሲሆን፣ 410 መቀመጫዎችን በማሸነፍም ለቀጣዩ 5 ዓመታት በስልጣን ላይ እንደሚቆይ የሚነገርለትም የብልጽግና ፓርቲ በተፎካካሪዎች ፓርቲዎች ዘንድ በርካታ ማጭበርበሮችና ጫናዎች በመከሰታቸው ጉዳዩ በፍርድ ቤት ይታይልን የሚሉ ክሶች የቀረቡበት መሆኑ ታውቋል። የብልጽግና ፓርቲ ለቀጣዩ 5 ዓመታት በስልጣን ላይ የሚያቆየውን የህዝብ ድምጽ ይሁንታ አግኝቻለሁ፣ ኢትዮጵያንም በቀጣይነትም እመራታለሁ ቢልም ህወሓት ላለፉት 27 ዓመታት የተከተለውና ኢትዮጵያኖችን ሆድና ጀርባ በማድረግ ዛሬ ድረስ ደም እያፋሰሰ የሚገኘው የጎሳ ፌዴራሊዝምን በተለይ የመገንጠል መብትን በህገ መንግስት ውስጥ ያካተተው አንቀጽ 39 የመሳሰሉ ለኢትዮጵያ ታሪክና ገናናነትም የማይመጥኑ ደንቃራና ሰንካላ የህገ መንግስት አንቀጾችን በማሻሻል ረገድ የጠቅላይ ሚኒስትር አብይ አህመድ አዲሱ አስተዳደር ብርቱ ፈተናና ከህዝቡም ትልቅ የቤት ስራም ይጠብቀዋልም ተብሏል። ጠቅላይ ሚኒስትር አብይ አህመድ በቅርቡ አስተዳደራቸው ከተቃዋሚ ፓርቲዎች ጋር የምክክር መድረክ እንደሚያደርጉና ከፓርቲ ስራ ውጪ የሆነ አገር አቀፍ ጉዳዮች ላይም የተፎካካሪ ፓርቲ አባላትን የሚያካትት አዲስ መንግስታዊ መዋቅር እንደሚዘረጉ መናገራቸው መዘገባችን ይታወሳል።
በሃይማኖት ስም የወረራ ዓላማውን ለማሳካት ያልተሳካለት ህወሓት በከባድ መሳሪያ በቤተ ክርስቲያን ላይ ጉዳት አደረሰ። በሰሜን ጎንደር የተለያዩ አካባቢዎች ሲንቀሳቀስ ህወሓት ገበሬውን ሃይማኖታችሁን ለማስመለስ ነው የመጣ ነው በማለት ጠቅላይ ሚኒስትር አብይ አህመድን ከእስልምና ሃይማኖት ጋር በማያያዝ የኦርቶዶክስ ጠላት ናቸው የሚል ቅስቀሳ ሲያደርግ፣ በተቃራኒው በሰሜን ወሎ በኩል ደግሞ ሙስሊሞች ላይ ሳይቀር ጭፍጨፋ በመፈጸም በሃይማኖት ሽፋን ሊያደርገው የነበረው እንቅስቃሴ የከሸፈበት ህወሓት በደብረ ዘቢጥ የደረሰበትን ሽንፈት ተከትሎ በጨጨሆ መድኃኔዓለም ቤተ ክርስቲያን ላይ በከባድ መሳሪያ ጉዳት አድርሷል። በታሪካዊቷና ስትራቴጂክ ቦታ በሆነው ደብረ ዘቢጥ ተራራ ላይ ለቀናት ሲዋጋ የቆየው ህወሓት በትላንትናው ዕለት ከመደምሰሱ በፊት በከባድ መሳሪያ በጨጨሆ መድኃኔዓለም ቤተ ክርስቲያን ላይ ከባድ ጉዳት አድርሷል። የቤተ ክርስቲያኑ ጣሪያ በሞርታር የተመታ ሲሆን በዙሪያው ያሉት የመስኮት መስታወቶችን መሰባበራቸውና ለቤተ ክርስቲያኑ ድጋፍ እንዲደረግ ጥሪ የቀረበ ሲሆን፣ ለዚሁ ዓላማ በደብረ ታቦር ከተማ በሚገኝ ባንክ በነገው ዕለት የደቡብ ጎንደር ሀገረ ስብከት አካውንት ከፍቶ ይፋ እንደሚያደርግ ተገልጿል። ወቅቱ የክረምት ወቅት በመሆኑ በሞርታር ጥቃት የደረሰበት የቤተ ክርስቲያኑ ክፍል በቀላሉ በውስጡ ያሉ ንዋየ ቅዱሳትና ስዕለ አድኅኖ ጉዳት ሊደርስባቸው እንደሚችል በመገንዘብ አስቸኳይ ድጋፍ በተለይም በሸራ የሚለብስበት ሁኔታ እንዲፈጠር ጥሪ እየቀረበ ይገኛል። ህወሓት የመልሶ ማጥቃት በጠነከረባቸው አካባቢዎች የሚያደርገውን ሽሽት ለማሳካት ገበሬዎችን ሳይቀር የራሱን ታጣቂዎች በመነኩሴና ቄስ ስም እየላከ ተደብቆ ለማድረግ ያደረገው ጥረት በተደጋጋሚ ሳይሳካ መቅረቱን ጠቅሰን መዘገባችን ይታወሳል። ህወሓት ከቤተ እምነቶች በተጨማሪ ከገበሬ ጎጆ እስከ መንግስታዊና የግል ንብረት ድረስ በከፍተኛ ደረጃ እግሩ በረገጠበት ቦታ ዝርፊያ በመፈጸም ወደ ትግራይ ማሸሹ ይታወሳል። ከዘረፋ የተረፉትን የህዝብና የመንግስት ንብረቶችን በከፍተኛ ደረጃ በማውደም በአማራ ህዝብ ላይ ያለውን ጥላቻና የበቀል እርምጃ በተግባር ማሳየቱ ተደጋግሞ መገለጹ ይታወሳል። በጨጨሆ መድኃኔዓለም ላይ የደረሰውን ጉዳት አስመልክቶ የአማራ ክልል ብልጽግና ፓርቲ ኃላፊ አቶ አብርሃም አለኸኝ በማህበራዊ ገጻቸው የትግራይ ሰይጣናዊ ኃይል ጨጨሆ መድኃኔዓለምን ደፍሯል፣ ዘርፏል፣ በከፊልም ቢሆን አውድሟል። ታላቋን አክሱም ጽዮንንና ታላቁ አልነጃሽ መስጂድን ማን እንደደፈረ ጨጨሆ መድኃኔዓለም ዋቢ ምስክር ነው በማለት በትግራይ ውስጥም ከመከላከያ ሰራዊቱ ላይ ጥቃት መፈጸሙን ተከትሎ በነበረው ውጊያ በአክሱም ጽዮንና አልነጃሽ መስጊድ ላይ የደረሱት ጥቃቶች ተጠያቂ ህወሓት መሆኑን ጽፈዋል። ይህ በእንዲህ እንዳለ የአብን የፖለቲካ ጉዳይ ኃላፊ ክርስቲያን ታደለ በቤተ ክርስቲያኑ ላይ የደረሰውን ጉዳት አስመልክቶ ድሮንም ወንበዴ ለቤተ እምነት ክብር ኖሮት አያውቅም፣ እናንተን በመደምሰስ በሰማይም በምድርም ፍትሐዊ መሆኑን አረጋግጣችሁልናል። አዎ እናንተን መደምሰስ ጽድቅ ነው በማለት በ3ኛው መቶ ክፍለ ዘመን የቆመው ታሪካዊ ጨጨሆ መድኃኔዓለም በትግራይ ወንበዴዎች ጉዳት ደርሶበታል በማለት ይህን ታሪካዊ ቤተክርስቲያን ላይ የሰነዘሩትን ጥቃት አውግዘዋል። ይህ በእንዲህ እንዳለ ደብረ ዘቢጥ ተራራ በታሪክ ጭምር የተለያዩ ጦርነቶች የተደረገበት መሆኑ ይታወቃል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
አፍጋኒስታንን ላለፉት 2 አስርት ዓመታት የተቆጣጠሩት የአሜሪካ ወታደሮች የካቡል አይሮፕላን ጣቢያን ለአንዴና ለመጨረሻ ጊዜ ለቀው ወጡ። የታሊባን ታጣቂዎችም ደስታቸውን ገለጹ። አሜሪካን በአፍጋኒስታን የነበረው የታሊባን ታጣቂ ቡድንን ከስልጣን በማባረር ከ2 አስርት ዓመታት ቆይታ በኋላም በመጪው መስከረም 11 2021 ኤሮፓ አቆጣጠር 20ኛው ዓመትን የአሸባሪዎች በአሜሪካ መሬት ያደረሱትን ጥቃትና የአፍጋኒስታን ወረራን በማስታከክ የአሜሪካ ወታደሮች ካቡልን ሙሉ በሙሉ ለቀው ይወጣሉ የሚል ሐሳብ ከፕሬዚዳንት ጆ ባይደን በኩል ቢቀርብም በታሊባን ታጣቂዎች በኩል በቀረበው ግትር አቋም መሰረትም የአሜሪካ ሰራዊት ከመስከረም 11 11 ቀናት ቀድሞ መውጣት ግድ ሆኖበታል። የአሜሪካ ወታደሮች የካቡል ዓለም አቀፍ አውሮፕላን ጣቢያን ሙሉ በሙሉ ለቀው መውጣታቸውን ተከትሎ በተለይ በአፍጋኒስታን የአሜሪካ ኮማንደር ጀነራል የሆኑት ሜጀር ጀነራል ክሪስ ዶናሌ በመጨረሻው ወደ አውሮፕላናቸው ሲገቡ የተመለከቱ ታሊባኖች ደስታቸውን ለመግለጽ ጥይት ወደ ሰማይም ተኩሰዋል። የአሜሪካ አየር ኃይል ንብረት የሆኑ የተበላሹ ተዋጊ ሄሊኮፕተሮችን ወደ ገራዦቻቸውን በመጓዝም ታሊባኖችን መቆጣጠራቸው ተስተውለዋል። ለጊዜው ከታሊባን ጋር ሆነም ከካቡል ጋር ቀጥተኛ ግንኙነት የሌላት አሜሪካ ዛሬ ሰራዊቷን ሙሉ በሙሉ ለቆ ከወጣ በኋላም በካቡል ሰማይ ላይ ሰው አልባ አውሮፕላን drones መላኳን አጃንስ ፍራንስ ፕሬስ በምስል አስደግፎ ዘግቧል። የአሜሪካ ወታደሮች ከካቡል አውሮፕላን ጣቢያም ተጠራርገው መውጣታቸውን ያረጋገጡት ባድሪ 313 የሚል ስያሜ ያላቸው የታሊባን ልዩ ኃይሎች አሜሪካ ሰራሽ የሆኑ ጠመንጃዎችን ታጥቀው በካቡል አውሮፕላን ጣቢያ ውስጥ ወታደራዊ ትርኢትም ሲያሳዩ መስተዋላቸውን አጃንስ ፍራንስ ፕሬስ በዘገባው ላይ ገልጿል።
በመጨረሻ ሰዓት ላይ 12 ወታደሮቿን በታሊባን ታጣቂዎች ባለፈው ሳምንት በካቡል አውሮፕላን ጣቢያ በአሸባሪዎች ጥቃት ያጣችው አሜሪካ በዚሁም ከ169 በላይ ሰላማዊ ዜጎች የሞቱበትን አሳዛኝ ድርጊትን ተከትሎ ባለፈው እሁድ በበልድዌር ግዛት በተደረገው የአስክሬን አቀባበል ስነ ስርዓት ላይ የተገኙት ፕሬዚዳንት ባይደን ከሰማዕታት ወታደሮች ቤተሰብ ብርቱ ተቃውሞ እንደገጠማቸውና በታሪክም ሊማሩ ይገባል የሚል አስተያየትም እንደሰነዘረባቸው ዋሽንግተን ፖስትም ዘግቧል። አሜሪካ ወታደሮቿና ዜጎቿን ማውጣት የግድ ቢሆናትም የመቻኮሉና የትርምሱ ነገር በሪፐብሊካንና በዲሞክራት ፓርቲዎች መካከል ከፍተኛ ልዩነት የፈጠረ ሲሆን የፕሬዚዳንት ጆ ባይደን በህዝብ ዘንድ የተወዳጅነት መለኪያቸውም በእጅጉ ማሽቆልቆሉ በስፋትም ተዘግቧል።
በደሴ ከተማ ብቻ ሳይሆን በሁሉም አማራ ከተሞች ወጣቶች ተሰብስበው ጫት የሚቅሙበትና ሺሻ የሚያጨሱበት ሁኔታ ሊታገድ እንደሚገባ እየተገለጸ ነው። የደሴ ነጋዴዎች እስከ ግንባር ድረስ ለመዝመት ስምምነት ላይ ደርሰዋል። አሸባሪ ህወሓት በስልጣን ላይ በነበረበት ወቅት የአማራ ህዝብን ሆን ብሎ ለመጉዳት ከሚያደርጋቸው እንቅስቃሴዎች አንዱ በአማራ የተለያዩ አካባቢዎች ላይ በከፍተኛ ደረጃ ጫትን ጨምሮ የተለያዩ ሱስ የሚያመጡ እጾች እንዲስፋፉ ሲያደርግ፣ በተቃራኒው ጫት በትግራይ ውስጥ እንዳይሰራጭ በክልሉ የክልከላ አዋጅ እስከ ማውጣት መድረሱን በማስታወስ የደሴ ከተማ ዛሬ የወሰደው በከተማ ውስጥ የተለያዩ ጫት የሚቃምባቸው ቤቶች ላይ ጫት መቃም የከለከለ ሲሆን ወጣቶች ተሰብስበው ጫት ከቃሙ ህጋዊ እርምጃ እንደሚወሰድባቸው፣ ተሰብስበው ሺሻ ማጨስና ሌሎች ደባል ሱሶች የህልውና ዘመቻው እስከሚያበቃ ድረስ የተከለከሉ ሲሆን ወጣቶች ተሰብስበው ጫት የሚቀሙባቸው ቤቶችም በየደረጃው እንደሚዘጉ የተወሰደው እርምጃ በሌሎች የአማራ ከተሞችም ተጠናክሮ ሊቀጥል እንደሚገባ ተገልጿል። ይህ በእንዲህ እንዳለ የደሴ ከተማ ነዋሪ ህዝብ በተለይም የንግዱ ማህበረሰብ ከዚህ በፊት ታይቶ በማይታወቅ ሁኔታ ዛሬ በአካሄደው ታላቅ ስብሰባ የወሎ ምድር ለህወሓት የሚያቃጥል ረመጥ ይሆንበታል፣ ህወሓት ወደ ደሴም ሆነ ሌሎች የአማራ አካባቢዎች የሚመጣው ለመዝረፍ፣ አማራን ለማዋረድና ንጹሐንን ለመግደልና ሴቶችን ለመድፈር በመሆኑ ይህንን ኃይል ለመታገል በገንዘብ ብቻ ሳይሆን ግንባር ድረስ ዘምተን እስከ ህይወት መስዋዕትነት እንከፍላለን በሚል የደሴ ከተማ ነጋዴ ማህበረሰብ አባላት በቁጣ ተቃውሟቸውን ገልጸዋል። ባንዳና ወራሪ ሊያሸንፈን አይገባም። ስንቅ ከራሳችን ትጥቅ ከጠላቶቻችን፣ ሀገር ስትፈርስ ከማየት የበለጠ ሞት የለምና ሀገርን ለማዳን ሁሉም ሊዘምት ይገባል ሲሉ የንግዱ ማህበረሰብ አባላት በጋራ ስምምነትና መሐላ አድርገዋል። በሰሜን ወሎ የደረሰው ጥቃት ያስቆጣቸው የንግዱ ማህበረሰብ አባላት የህወሓትን ግስጋሴ ለመግታትና የሚገባውን ቅጣት ለመስጠት በገንዘብ ብቻ ሳይሆን በህይወታቸው ጭምር መስዋዕትነት ለመክፈል መዘጋጀታቸውን ገልጸዋል። የህወሓትን እንቅስቃሴ ለመግታት የሐይቅ፣ የተሁለደሬና የወረባቦ ህዝብ ራሱን በማደራጀት የራሱን ጎበዝ አለቃ በመምረጥ ሚሊሻና ፋኖ ከልዩ ኃይሉ ጋር በመቀናጀት በከፍተኛ ደረጃ እየተዋጋና እየተጋደለ ይገኛል። ህዝቡ በአካባቢው እያደረገ ያለው ተጋድሎ ተገቢው ትኩረት እንዲሰጠው በተለይም ተደጋግሞ እየቀረበ ያለው ለፋኖና ለሚሊሻ አባላት መከላከያ ሰራዊቱ ጥይት እንዲሰጥ ዛሬም ጥያቄ እየቀረበ ይገኛል። በሰሜን ወሎ የተለያዩ አካባቢዎች አልፎ አልፎ የመከላከያ ሰራዊቱ የሚገባውን ኃላፊነት አለመወጣቱ በህዝቡ ላይ ጥርጣሬ ሲፈጥር መቆየቱን ደጋግመን መግለጻችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በፌዴራል መንግስቱና በህወሓት መካከል የተፈጠረው ግጭትና ልዩነት በአፍሪካ ህብረት ማዕቀፍ ብቻ እልባት ማግኘት እንዳለበት የአፍሪካ ዝርያ ያላቸው ምሁራኖች አስጠነቀቁ። የአፍሪካ ህብረት በአፍሪካ ቀንድ በተለይ በኢትዮጵያ ጉዳይ የገላጋይነት ሚና እንዲጫወት ይረዳው ዘንድ በቅርቡ ልዩ ልዑክ በማድረግ የመረጣቸው የቀድሞው የናይጄሪያ ፕሬዚዳንት ኦባሳንጆ መመረጥን የደገፉ በተለያዩ ዓለም ክፍሎች የሚገኙ የአፍሪካ ምሁራኖች መካከል አንዱ የሆኑት በአሜሪካው የኮሎምቢያ ዩኒቨርሲቲ የአፍሪካ ጥናት መምህር የሆኑት ፕሮፌሰር ማማንዱ ዲዮፍ ለጀርመን ራዲዮ DW የእንግሊዝኛው ክፍለ ጊዜ በሰጡት አስተያየትም በኢትዮጵያ ውስጥ ከማዕከላዊ መንግስቱና በህወሓት ታጣቂዎች መካከል የተፈጠረው ግጭትን ለመዳኘት ያለመቻል ለአጠቃላይ የአፍሪካ አህጉር ታላቅ ውድቀት ነው ብለውታል። እርቀ ሰላም በማን አማካኝነት ይከናወን ለሚለው ጥያቄ በተመለከተ ፕሮፌሰር ማማንዱ ሀሳብ ሲሰጡ ይህ ችግር እልባት ማግኘት ያለበት በአፍሪካ ልጆች በተለይ ደግሞ በአፍሪካ ህብረት አማካኝነት መሆን አለበት ያሉት ፕሮፌሰር ማማንዱ አስተያየታቸውንም ሲያራዝሙ ምዕራባውያኖች በእኛ በአፍሪካ ችግሮች ላይ ተሸካሚዎች እንዲሆኑ ማድረግ የለብንም። የበርካታ ችግሮች ባለቤቶች በመሆናችንና የእኛ ተቋማት ከምዕራባውያን ልምዶች ጋርም የሚጣመሩ ባለመሆናቸው የአፍሪካ ችግር በአፍሪካ አግባብ እልባት ማግኘት አለበት በማለትም የህወሓቱ አቶ ጌታቸው ረዳና ዶክተር ደብረጽዮን ገብረ ሚካኤል ሰሞኑን የአፍሪካ ህብረት በኢትዮጵያ ትግራይ ክልል ጉዳይ ለጠቅላይ ሚኒስትር አብይ አህመድ አስተዳደር ስለወገነ የአፍሪካ ህብረትም ገላጋይነትን አንቀበልም ያሉበትን አባባል ፕሮፌሰር አማንዱ አጣጥለውታል። በኢትዮጵያም ትግራይ ክልል የተካሄደው የህግ የበላይነት ማስከበር ነው በማለትም ጠቅላይ ሚኒስትር አብይ አህመድም ከአፍሪካ ህብረትም ሽማግሌዎች በኩል የቀረበላቸውን የገላጋይነት ጥረትም ያለመሳካቱን ያወሱትም መቀመጫውን በኬንያ ናይሮቢ ያደረገው የዓለም አቀፍ ስትራቴጂ ጥናትም ዳይሬክተር የሆኑት ሐሰን ካማንጂ የጠቅላይ ሚኒስትር አብይ አህመድ አስተዳደርና የህወሓትም ወደ እርቀ ሰላም መቅረብ ካልቻሉ በወታደራዊ እርምጃው ከገፉበትም ዓለም አቀፉ ማህበረሰብ ማዕቀብ ሊጥል ይገባል። ይህ ካልሆነ ግን ጦርነቱ በወራት አይደለም ለዓመታትም ሊራዘም ይችላል ሲሉም ስጋታቸውን ለDW ገልጸዋል።
በተደጋጋሚ ሲወቀስ የቆየው የደህንነት መስሪያ ቤት ተገቢውን እርምጃ ካልወሰደ ህወሓት በአሰማራቸው አባላቶቹ አማካኝነት በአዲስ አበባ፣ ባህር ዳርና ጎንደርን ጨምሮ በተለያዩ ከተሞች ላይ ጥቃት ለመሰንዘር እቅድ እንዳለው ተገለጸ። የደህንነት መስሪያ ቤቱ ራሱን ከህወሓት ኔትወርክና ከህወሓት ጋር ግንኙነት ካላቸው አጽድቶ ተገቢውን ስራ ካልሰራ በስተቀር ህወሓት በድብቅ ያሰማራቸውና በአዲስ አበባ፣ ጎንደርና ባህር ዳር ጨምሮ በተለያዩ ከተሞች በሚኖሩ አባሎቹ አማካኝነት በተለያዩ ህዝብ በሚሰበሰቡባቸው ቦታዎች ጨምሮ በዲፕሎማቶችና የተለያዩ ዓለም አቀፍ ተቋማት ላይ የሽብር ጥቃት ለመሰንዘር እቅድ አውጥቶ እየተንቀሳቀሰ መሆኑን ከደህንነት መስሪያ ቤቱ የሚወጡ መረጃዎች ይገልጻሉ። ባለስልጣናቱ ተራ ፉከራ ነው ብለው እያጣጣሉት የሚገኘው ይሄ መረጃ እንደሚገልጸው ህወሓት በተለያዩ ዓለም አቀፍ ተቋማት ላይ በተለይም ከኔ ጋር አልተሰለፉም የሚላቸውና ከመንግስት ጋር ወግነዋል ካላቸው ወይም አቋማቸውን በግልጽ ያላሳወቁ ዓለም አቀፍ ተቋማትን ጨምሮ በተለያየ ደረጃ ህዝብ በሚሰበሰብባቸው ቦታዎች ላይ የተቀናጁ የሽብር ጥቃቶችን ለመፈጸም፣ በባህር ዳርና ጎንደር ከተሞች ደግሞ ህዝብ በሚሰበሰብባቸው ቦታዎች ላይ ተመሳሳይ ጥቃት ለመፈጸም እቅድ እንዳለውና ለዚህም ተልዕኮ የተሰጣቸው አባላት እንዳሉ፣ ከነሱ ጋር ግንኙነት ያላቸው በደህንነት መስሪያ ቤቱና በተለያዩ የጸጥታ ተቋማት ውስጥ ሊኖሩ ስለሚችሉ በአግባቡ ሊጣራ ይገባል የሚል መረጃ ለደህንነት መስሪያ ቤቱ መቅረቡን፣ ነገር ግን ባለስልጣናት ለጉዳዩ ትኩረት እንዳልሰጡት እየተገለጸ ነው። ትላንት የአዲስ አበባ ፖሊስ 284 የሚሆኑ ከህወሓት ጋር የሽብር ተግባር ለመፈጸም ተንቀሳቅሰዋል ያላቸውን ተጠርጣሪዎች ማሰሩን፣ ከመኖሪያና ስራ ቦታቸው ላይ የተለያዩ መሳሪያዎች መገኘታቸውን ይፋ ያደረገ ሲሆን የጎንደር ፖሊስም ዛሬ ይፋ እንዳደረገው ከ70 በላይ የሚሆኑት በተመሳሳይ ድርጊት የተጠረጠሩ በቁጥጥር ስር ሲሆኑ ሌሎችም ተፈላጊዎች እንዳሉ ይፋ አድርጓል። ህወሓት ስልጣን ላይ በነበረበት ጊዜ አባሉ የሆኑ የትግራይ ተወላጆችን በአዲስ አበባና በተለያዩ ከተሞች በከፍተኛ ደረጃ ልዩ ልዩ መሳሪያዎችን ሲያስታጥቅ መቆየቱን በማንሳት ከዚህ ቀደም ፍትህ መጽሔት በአዲስ አበባ የሚገኘው ድብቅ ጦር በማለት ህወሓት ሲያስታጥቃቸው የኖሩ አባሎቹ ከ80 ሺህ በላይ ታጣቂዎች በአዲስ አበባ ውስጥ ስለሚኖሩ መንግስት ይህንን ድብቅ ጦር ትጥቅ ሊያስፈታ ይገባል የሚል ወታደራዊ መረጃዎችን መሰረት አድርጎ ዘገባ አቅርቦ እንደነበር ይታወሳል። ህወሓት ካለው የሽብር ዓላማና እቅድ አኳያ በአዲስ አበባም ሆነ በጎንደር ጨምሮ በተለያዩ ከተሞች የህወሓት ሰርጎ ገቦችና ከህወሓት ጋር ግንኙነት አላቸው ተብሎ የሚደረጉ እንቅስቃሴዎችን በተመለከተ እየተወሰዱ ያሉ እርምጃዎች እዚህ ግባ እንደማይባሉ ተገልጿል። ይህ በእንዲህ እንዳለ የትግራይ ክልል መረጃ ምንጭ የሆነው ግዕዝ ሚዲያ በበኩሉ አሸባሪው ህወሓት አዲስ አበባ ያለው ኔትወርኩ ሙሉ ለሙሉ አልተበጠሰም፣ የለውጥ ሰዎች መስለው የአሸባሪውን ህወሓት ተልዕኮ የሚያስፈጽሙ የትግራይ ተወላጅ የደህንነት ሰዎች አሁንም አሉ። እነዚህ የአሸባሪው ህወሓት ተልዕኮ አስፈጻሚ የደህንነት አካላት ህወሓትን አምርረው የሚጠሉና የሚታገሉ ሰዎች በውሸት እየጠቆሙ ጭምር ያሳስራሉ በማለት በትግራይ ጊዜያዊ አስተዳደር ውስጥ ተሳትፎ የነበራቸውና ህወሓት ሊገላቸውን ጭምር ሲያሳድዳቸው የነበሩ የእንደርታ ተወላጅ የሆኑ 8 ሰዎች በእነዚሁ ሰዎች አማካኝነት ከታሰሩ 2 ሳምንት እንደሆናቸው ገልጿል። የደህንነት መስሪያ ቤቱ ህወሓት በሚስጥር ለአባሎቹ አሰራጨ የተባለውን የሽብር እቅድ በተመለከተ እስካሁን ድረስ በይፋ የሰጠው መግለጫ የለም። በግዕዝ ሚዲያ መረጃ መሰረት የትግራይ ብልጽግና ምክትል ጽህፈት ቤት ኃላፊ የፖለቲካ ዘርፍ ኃላፊ የሆኑት ጎይቶም በርሃን ጨምሮ ኢንጂነር ይግዛው ሀጎስ፣ ስምዖን ገብረ ኪዳንና ሌሎች 3 የትግራይ ጊዜያዊ አስተዳደር ሲያገለግሉ የነበሩና በህወሓት ጥርስ ውስጥ የገቡ የትግራይ ጊዜያዊ አስተዳደር አባላት በአሁኑ ወቅት በማዕከላዊ በእስር ላይ እንደሚገኙ ገልጿል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በአዲስ አበባ ከተማ አቅራቢያ በምትገኘው የአቃቂ ከተማ ነዋሪ የሆነው ጨቅላ ህፃን ባልታወቁ ሰዎች ታፍኖ የመወሰዱ ጉዳይ ቤተሰቡንና ማህበረሰቡን ለከፍተኛ ጭንቀትም ዳርጓል። በአቃቂ ከተማ ቃጫ ሜዳ ተብሎ በሚጠራው አካባቢ ነዋሪ የሆነው የ8 ዓመቱ ታዳጊ ህፃን ጴጥሮስ ባህሩ ከሁለት ጓደኞቹ ጋር በመጫወት ሳለም በትላንትናው ዕለት በግምት ከጠዋቱ 5 ሰዓት አካባቢ ማንነታቸው ያልታወቁ ሰዎች ከጓደኞቹ ነጥለው በመውሰድ ወዳልታወቀ ስፍራ ወስደውት እንደነበረም በተለያዩ የማህበራዊ ድረገጾች ላይ ወጥቶ ተመልክተናል። እንደነዚህ ለጉዳዩ ቅርበትም አለን አፈላልጉን የሚሉ ጥሪ ያቀረቡ የማህበራዊ ትስስሮች ዘገባ ማንነቱ ለጊዜው ያልተገለጸ የህፃን ልጅ አስከሬን ዛሬ በውሃ ቱቦ ውስጥ ያገኘው የክፍለ ከተማው ፖሊስ ጉዳዩን ሙሉ በሙሉ አጣርቼ ይፋ አድርጋለሁ ቢልም በብዙዎች ዘንድም ለመጫወት ወጥቶ በማያውቃቸው ሰዎች ታፍኖ ተወስዶ የጠፋው የህፃን ጴጥሮስ ባህሩ አስክሬን ሊሆን ይችላል የሚለው ልብ ሰባሪ ጥርጣሬም በቤተሰቦቹና በማህበረሰቡ ዘንድ በስፋትም ዘልቆ መግባቱ ተመልክቷል። በአዲስ አበባና አካባቢው ያሉ ከተሞች ውስጥ ጨቅላ ህጻናቶችን አፍኖ መውሰድ፣ የታክሲ ሾፌሮችን አስገድዶ መዝረፍና መግደል፣ ተሽከርካሪ መኪኖችን በጠራራ ፀሐይ መዝረፍ እየተለመደ መምጣቱም ለጉዳዩ ቅርበት ያላቸው መረጃዎች በተደጋጋሚ ጊዜያት እየገለጹ ይገኛሉ።
የሶማሌ ክልል መንግስት ይመሰረታል ከተባለ ከ4 ቀን በፊት ለሚያደርገው ምርጫ ፖሊስ ዝግጅት እያደረገ መሆኑን ገለጸ። የሶማሌ ክልል በምርጫ ቦርድ አዲስ ሰሌዳ መሰረት ጳጉሜ 1 2013 ዓ.ም ይደረጋል ተብሎ የነበረውና ወደ መስከረም 20 2014 ዓ.ም የተዘዋወረው የሶማሌና የሌሎች ክልሎች ምርጫንም መሰረት በማድረግ የሶማሌ ክልል ፖሊስ ለምርጫው ከፍተኛ ዝግጅት እያደረገ መሆኑን ዛሬ ገልጿል። ስድስተኛው ሀገራዊ ምርጫ በአብዛኛው የሀገሪቱ ክፍሎች የተካሄደ ቢሆንም በክልሉ ያልተካሄደ ሲሆን በብሔራዊ ምርጫ ቦርድ ፕሮግራም መሰረት መስከረም 20 2014 ዓ.ም የሚካሄደው ምርጫ እያንዳንዱ የፖሊስ አባል ለአካባቢው ደህንነት ኃላፊነት የራሱ መሆኑን አውቆ ዝግጅት እንዲያደርግ እየተሰራ መሆኑን ገልጸዋል። የጸጥታና መረጋጋትን በማረጋገጥ የጸጥታ ኃይሎች ህብረተሰቡን በማሳተፍ ምርጫው ያለአንዳች የጸጥታ ችግር በክልሉ በሰላም እንዲካሄድ በጋራ መስራት ይጠበቅብናል ሲሉ የሶማሌ ክልል ፖሊስ ኮሚሽን ወንጀል መከላከል ዘርፍ ኃላፊ ኮማንደር አብዲራሺድ ሙሐመድ ኦላድ ዛሬ ከፖሊስ አባላት ጋር ባደረጉት ውይይት ላይ ገልጸዋል። ይህ በእንዲህ እንዳለ የዘንድሮን ምርጫ ውጤት መሰረት በማድረግ መስከረም 24 2014 ዓ.ም አዲስ የመንግስት ምስረታ እንደሚካሄድ የተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ ዛሬ ለመገናኛ ብዙሃን ገልጸዋል። በመግለጫቸውም በህገ መንግስቱ መሰረት መስከረም መጨረሻ ባለው ሰኞ የመንግስት ምስረታ እንደሚካሄድ አስታውሰው በሰኔ 14 2013 ዓ.ም የተካሄደውን አገር አቀፍ ምርጫ ውጤት መሰረት በማድረግ መንግስት መመስረት የሚያስችል ህጋዊ አካሄድ መኖሩን ተናግረዋል። በዚህ ጎን ለጎን ምክር ቤቱ አሰራሩን ማዘመን የሚያስችሉ አሰራሮችን ተግባራዊ ለማድረግ መዘጋጀቱን ጠቅሰው በዚሁ መሰረት የህግ አወጣጥ ሂደቱን አስመልክቶ ያካሄደውን ጥናት መነሻ በማድረግ የህግ አወጣጡን የሚያዘምን ማንዋል ማዘጋጀቱንም ገልጸዋል። የምክር ቤቱ አባላትም የህዝብ ውክልናቸውን ለማረጋገጥ ወደ መረጣቸው ህዝብ ቀርበው ተከታታይ ውይይት በሚያደርጉበት ምቹ ሁኔታ ወደፊት እንደሚፈጠር የጠቀሱት አፈጉባኤው በአዲሱ መንግስት ምስረታ ውስጥ የቋሚ ኮሚቴ አባላት ከ7 እስከ 13 ሆነው የሚደራጅ ሲሆን አባላቱም እንደየሙያቸው ዘርፎችን እንዲከታተሉ የሚደረግ መሆኑን ጠቅሰዋል። የምክር ቤቱ ስብሰባ በተመለከተ በየወሩ አንድ ሙሉ ሳምንት የምክር ቤቱ አባላት ተሰብስበው የአስፈጻሚ አካላት ሪፖርት የሚያዳምጡበትና የህግ ማውጣት ስራቸውን የሚያከናውኑበት አሰራር እንደሚጀመርም ገልጸዋል። በጥቅሉ ስድስተኛው ዙር የህዝብ ተወካዮች ምክር ቤት እውነተኛ የህዝብ ውክልና ያለው ምክር ቤት ይሆናል በማለት ተስፋቸውን በዚህ ወቅት ተናግረዋል። የዘንድሮ ምርጫ በተመለከተ የተለያዩ ችግሮች እንደነበሩ የሚገልጹ ተቃዋሚዎች በተለያዩ አካባቢዎች ላይ የምርጫ ውጤቶች ላይ የተፈጠሩ ግድፈቶችን መሰረት ማድረግ ለምርጫ ቦርድ ያቀረቡትን ጥያቄ ተቀባይነት በማጣቱ በተለያዩ አቅጣጫዎች በፍርድ ቤት በምርጫ ቦርድ ላይ ክስ መመስረቱ ይታወሳል። በተለይም በአዲስ አበባ ከፍተኛ ግምት የተሰጠው የባልደራስ ለእውነተኛ ዲሞክራሲ ፓርቲ በተወዳደሯቸው ቦታዎች ላይ በምርጫው ላይ የተፈጸሙ ግልጽ ግድፈቶችን መሰረት በማድረግ ምርጫ ቦርድ ተገቢውን እርምጃ ባለመውሰዱና የተሳሳተ ውሳኔ በመስጠቱ በፍርድ ቤት ከሶ እየተከራከረ እንደሚገኝ ይታወቃል። ገዢው ፓርቲ ምርጫውን ውጤት መሰረት በማድረግ መንግስት ከመሰረተ በኋላ ብሔራዊ መግባባት ጉባኤ እንደሚያደርግ ተደጋግሞ እየተገለጸ እንደሆነ ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ሰሞኑን በዲፕሎማሲያዊ ሩጫ ላይ የነበሩት ጠቅላይ ሚኒስትር አብይ አህመድ ጉብኝታቸው የተሳካ መሆኑ ተገለጸ። ግብጽና ሱዳን በጋራ ጉዳዮቻቸው ዙሪያ መከሩ። በኡጋንዳና በሩዋንዳ የስራ ጉብኝት ለማድረግ ወደ አካባቢው አቅንተው የነበሩትም ጠቅላይ ሚኒስትር አብይ አህመድ ከኡጋንዳው ፕሬዚዳንት ዩዌሪ ሙሴቬኒና ከሩዋንዳው አቻቸው ፖል ካጋሜ ጋር ያደረጉት ውይይት ፍሬያማ እንደነበረ የውጭ ጉዳይ ሚኒስትር ቃል አቀባይ የሆኑት አምባሳደር ዲና ሙፍቲም ተናግረዋል። እንደ አምባሳደር ዲና ሙፍቲ ገለጻ ከሆነ ኢትዮጵያ ከኡጋንዳና ከሩዋንዳ ጋር ያላትን ስልታዊ አጋርነትን አሁን ካለበት ደረጃ ከፍ ለማድረግ የሚያስችል ምክክር ተደርጓልም ተብሏል። በቅርቡም የተባበሩት መንግስታት የጸጥታው ምክር ቤት በኢትዮጵያ ጉዳይ ያካሄደውን ስብሰባና የተገኘውን ፖለቲካዊና ዲፕሎማሲያዊ ውጤትንም ጠቅላይ ሚኒስትር አብይ አህመድ ለሁለቱ የምስራቅ አፍሪካ አገር መሪዎች ማብራሪያ ማድረጋቸውም ታውቋል። ይህ በዚህ እንዳለ በኢትዮጵያ የውስጥ ጉዳይ የተለያዩ ጣልቃ ገብነትን ሚና እንደሚጫወቱ የሚነገርላቸው ጎረቤት ሱዳንና ግብጽ የውጭ ጉዳይ ሚኒስትሮቻቸው በወቅታዊ የአካባቢና የሊቢያ ጉዳይ መወያየታቸውን የአገሪቱ የዜና አገልግሎት ሱና ዘግቧል። እንደ ሱና ዘገባ ከሆነ ካይሮና ካርቱም የጋራችን ባሉት ጥቅምና ጉዳይ ምክክርና ቅኝት ማድረጋቸውም ታውቋል።
የትግራይ ህዝብ ጦርነት ያስፈልጋል፣ አራት ኪሎ እንገባለን እያሉ ሲፎክሩ የነበሩ የህወሓት ደጋፊዎች ጦርነትን ማውገዝና በረሃብ ስም ቅስቀሳ ጀምረዋል። በሽብር ተግባር የተፈረጀው ህወሓት የመከላከያ ሰራዊቱ ከትግራይ ከወጣ በኋላ በቀጥታ በአፋርና አማራ ላይ የከፈተውን ወረራ በከፍተኛ ደረጃ በመደገፍ የህወሓት ጦር በቅርቡ አዲስ አበባ ይገባል፣ ያገኘውን እየገደለና እየዘረፈ የሚያደርገውን እንቅስቃሴ በተመለከተ በከፍተኛ ደረጃ ሲደግፉ የነበሩ በውጭ ሀገር የሚገኙ ደጋፊዎቹ አንዳንዶቹ በግልጽ ትግራይ ተራበች በሚል ድርጅቱ የሰጠውን መግለጫ መሰረት በማድረግ ቅስቀሳ ጀምረዋል። ጦርነቱ እንዲቆም መማጸንም ይዘዋል። የህወሓት ጦር ብቻ ገዳይ የሽብር ቡድኑን ታጣቂ ኃይሎች ህጻናትን ጭምር ለጦርነት ማሰለፉን ወደ ጎን በማድረግ እንደ ብረት ለበስና እነሱ ብቻ ራሳቸው እንደ ጀግና በመቁጠር ግፋ በለው ሲሉ የነበሩ የህወሓት ደጋፊ የዲያስፖራ አባላት የጦርነቱ እሳት ያሰቡትን ያህል ሳይሆን እየለበለበና በከፍተኛ ደረጃ በህወሓት ላይ ውድቀት እየደረሰ መምጣቱን በመረዳት የትግራይ ህዝብ ዙሪያውን እርዳታ ተከልክሎ ችግር ላይ እየወደቀ ነው፣ ህዝብ እየተፈናቀለ ነው በሚል ጦርነቱ እንዲቆም በመጠየቅ ላይ ናቸው። ከጥቂት ቀናት በፊት ጨምሮ የአቶ ጌታቸው ረዳን ፉከራና ቀረርቶ በማስተጋባት የህወሓት ኃይል በቅርቡ አዲስ አበባ ይገባል እያሉ ሲፎክሩ የነበሩ ኃይሎች ያሰቡት ህልም ሆኖ በመቅረቱ በከፍተኛ ደረጃ በመልሶ ማጥቃት እርምጃው ውድቀት እየደረሰበት የመጣውን ህወሓት እድሜ ለመቀጠል አንዴ በድርድር ስም በሌላ ጊዜ ደግሞ የትግራይ ህዝብ ከፍተኛ የሆነ ረሃብ ተጋርጦበታል፣ የእርዳታ ስርጭት ተከልክሏል የሚል ክስና ወቀሳ በማቅረብ ጦርነቱ እንዲቆም እስከ መማፀን ደርሰዋል። መንግስት ሰሞኑን በሰጠው መግለጫ ወደ ትግራይ እርዳታ ለማሰራጨት የገቡ ተሽከርካሪዎችን ጭምር መቅረታቸውን፣ በአፋር በኩል ሲደረግ የነበረውን የእርዳታ ማጓጓዝ ተግባር ህወሓት በተደጋጋሚ ጥቃት በመሰንዘር እንዲስተጓጎል ከማድረግ ባለፈ የእርዳታ እህሎችን መዝረፉን የአሜሪካ ተራድኦ ድርጅት ጭምር መግለጹ ይታወሳል። በትግራይ ክልልም ስም ህወሓት ባወጣው መግለጫ የእርዳታን ጉዳይ በዋናነት የጠቀሰ ሲሆን በአማራና አፋር ክልል የፈጸማቸውን የዘር ጭፍጨፋዎች ወደ ጎን በማድረግ ሌሎችን ተጠያቂ ለማድረግ ሞክረዋል። በህዝብ ላይ የሚደረግ ወረራን፣ ህጻናትና ሴቶችን መድፈር፣ አዛውንቶችና ወጣቶችን በጅምላ መጨረስ ጭምር በአደባባይ በመደገፍ ትግራዊ እንጂ ኢትዮጵያ አይደለንም ያሉት የህወሓት ደጋፊዎች መካከል አንዳንዶች ጭምር ጦርነቱ ብዙ ጉዳት ያመጣል በሚል ከቀናት በፊት ሲማጸኑት የነበረውን በለው በለውና ጦርነት ማውገዝም ጀምረዋል። መንግስት በተደጋጋሚ ከአሸባሪ ህወሓት ጋር አልደራደርም ሲል መግለጹ ይታወሳል። የመከላከያ ሰራዊቱ ከትግራይ ከወጣ በኋላ በአፋር በኩል በተደረገ የእርዳታ ማጓጓዝ 1 ሜትሪክ ቶን የእርዳታ እህል ገብቶ መጠናቀቁን ተከትሎ ህወሓት ጦርነት መክፈቱ ይታወሳል። ህወሓት ከ388 ኪሎ ሜትር ርቀት ላይ ከሚገኘው ከሰመራ መቀሌ ይልቅ ከ1300 በላይ ርቀት ካለው በሱዳን በኩል በትግራይ ተርቧል ስም እርዳታ ለማስገባት የሱዳንን ድንበር በኃይልና በዓለም አቀፍ ተጽዕኖ ለማስከፈት ተደጋጋሚ ሙከራ ሲያደርግ መቆየቱ ይታወሳል። ህወሓት የሱዳንን ድንበር የሚፈልገው ራሱን መልሶ ለማስታጠቅ በሱዳን ያሰለጠነውን ጦር ለማስገባትና ከግብጽ ጋር ሱዳን ጋር ሆኖ ኢትዮጵያን ለማፍረስ የሚያደርገው እንቅስቃሴ አካል መሆኑ ተደጋግሞ መገለጹ ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። በድጋሚ እናመሰግናለን። ጤና ይስጥልን።